ውዶችዬ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ሁላችሁም። ለዛሬ ደግሞ እኔ ፀጉሬን ልታጠብ ስል የምጠቀመውና እጅግ የምወደው treatment ነው ይሄ ማሳያችሁ። እርግጠኛ ነኝ ለብዙዎቻችሁ ይጠቅማል ብዬ ስለማስብ ነው ይዤ የመጣሁት ወደ እናንተ እና በጣም ቀላል ቶሎ ቶሎ አዘጋጅተን ወዲያው የምንጠቀመው treatment ነው። ያው የምናደርገው ቀጥታ እንትኖችን ሁሉንም እዚህ ውስጥ በመክተት አንድ ላይ መፍጨት እና ፀጉራችንን በሻምፖ ከታጠብን ከጸዳ በኋላ ንጹህ ቆዳችን ላይ መቀባት ማለት ነው። እንግዲህ ለዛሬ ይዤ የመጣሁት እዚህ ጋር አሁን አሁን የቆረጥኩት aloe vera አለኝ። በጣም fresh ነው እና aloe vera በጣም ቆንጆ ነው። ብትችሉ በየጊዜው treatment ኣችሁ ላይ aloe vera ቢኖር የተሻለ ነው ላለሁ። ይህንን ያው እዚህ መፈጫው ላይ ጨምረዋለሁ ማለት ነው። ወደዚህ ፈቀፈኩኝ። በነገራችን ላይ ይዤ የመጣሁትን ነገር ለዛሬ ሳላስተዋውቃችሁ ነው የጀመርኩት። እዚህ ጋር ይሄ የሩዝ ውሃ ነው ያለኝ። ሩዝ የተቀቀለ አለ፣ banana፣ ሙዝ፣ አንድ እንቁላል አለኝ እና aloe vera አለኝ። እዚህ ላይ እነኝን ነው ጨምሬ የምጠቀመው። በጣም አሪፍ treatment ነው የእውነት። እና ይሄንን እንደዚህ እያደረጋችሁ የተለያየ ይጠቅማሉ የምትሉትን ነገር አንድ ላይ እያደረጋችሁ ብትጠቀሙ ጥሩ ነው። ምክንያቱም ፀጉራችን አንድ ጊዜ የሆነ አንድ ነገር ብቻ ከምንሰጠው በአንድ ላይ ብዙ ነገሮችን በአንዴ ብንሰጠው ያለበትን ችግር እንትን ይላል ማለት ነው። ፀጉራችን ያለበት ችግር ከአንዱ ingredients የሆነ ነገር ያገኛል፣ ከአንደኛው የሆነ ነገር ያገኛል እና ለፀጉራችን ጥሩ ነው ብዬ አስባለሁኝ። እንደዛ አድርጎ መጠቀም የተለያየ ቆንጆ የምንለው እንደ ሁልጊዜ እንደምላችሁ ፀጉራችን አይተን ምንድነው ፀጉር የጎደለውና ምንድነው የሚያስፈልገው ብለን እሱን ካየን በኋላ ይሄ ይሄ ነው ባረግ ይሄ ነገር ውስጡ ስላለው ብለን ብንጠቀመው ጥሩ ነው ላለሁኝ። እንግዲህ ዛሬ የመጣሁት ይህንን ነው ላሳያችሁ፣ ለራሴ ልጠቀመው ስል የሰራሁትን። Aloe vera በጣም ቆንጆ ነው። ለፊት ራሱ ለቆዳችን ይሆናል። እንዲሁ እንዲህ እንዳለ ፊታችንን በዚህ እሽት ብናደርገው በ aloe vera በጣም ቆንጆ ነው። ፊት ያጸዳል። እንግዲህ ይህን ይመስላል። ይህን ያህል ጨምሬበታለሁ፣ በቂ ነው። ቀጣይነት banana ውን እጨምራለሁ። ይሄ ለህፃናቶቹ ራሱ ጥሩ ነው። ይሄ treatment rice ን ጨምራለሁ። Rice በጣም ቆንጆ treatment ነው ውዶች፣ አትዘናጉ፣ rice ተጠቀሙ። Rice ኡን treatment ማድረግ ትችላላችሁ። እንደገና ደግሞ ውሃውን መታጠቢያ ማድረግ ትችላላችሁ። በጣም ቆንጆ ነው። ይሄ ሩዝ ውሃ ነው። እንቁላል፣ አንድ እንቁላል፣ ይህ ማለት በጣም ብዙ ነገር በአንድ ጊዜ ለፀጉራችን ጥሩ ነገር ሰጠነው ማለት ነው። ስለዚህ እናንተም ተጠቀሙት እንደሚመቻችሁ ውስጡ ያለውን ነገር በማየት ለፀጉሬ ተስማሚ ነው ወይ የሚለውን እርግጠኛ ሆናችሁ ተጠቀሙት። ከወደዳችሁትና ጥሩ ነው ይጠቅመኛል የምትሉ ከሆን ማለት ነው። ፈጭቸው መለሳለሁ። ይሄ ውዶችዬ ጨርሻለሁኝ። ፈጭቸው በጣም ቀላል 5 ደቂቃ የማይፈጅ ስራ ነው። ይህንን እንደዚህ በማድረግ ፀጉራችን ላይ በመጠቀም ለፀጉራችን ጥሩ ነገር እንስጠው ላለሁኝ። እንደምታዩት ሁሉም ነገር ጥሩ ነው ውስጡ ያለው። ይኸው እዚህ ጋር አለኝ ኮንቴነር እንደዚህ በጣም ልም አድርጌ ነው የፈጨሁት። በጣም ልሟል። ምክንያቱም በጣም ቀላል ነው ከፀጉራችን ለማውጣት በኋላ አያስቸግረንም ማለት ነው። እንግዲህ ይሄንን treatment ምንድነው የምታደርጉት? Steaming ካገኛችሁ በጣም ቆንጆ ነው። ሳሎን መሄድ ከቻላችሁ የራሳችሁን እንደዚህ treatment በመስራት ሳሎን ይዛችሁ መሄድ ትችላላችሁ። ከታጠባችሁ በኋላ ተቀብታችሁ steaming አድርጋችሁ አድርቃችሁ የምትፈልጉትን ሁልጊዜ እንደምታደርጉት ታደርጋላችሁ። እዛ ማድረግ እና መሄድ የማትችሉ ካላችሁ ደግሞ ተቀብታችሁት ቤታችሁ ከ30 እስከ 45 ደቂቃ በፀጉራችሁ ላይ ቆይታችሁት ታጥባችሁ ማውጣትና እንደ ሁልጊዜው የምትቀቡትን ጥሩ ቅባቶች በመቀባት ፀጉራችሁን ያው look after አድርጉት። በተለይ ስትተኙ ዝም ብላችሁ አትተኙ። ፀጉራችሁን መልመድ ስሩ። ማን ነው ይቅርታ፣ መስራት ልመዱ። ፀጉር መስራት በእንቅልፍ ሰዓት፣ በመኝታ ሰዓት ላይ ፀጉር ከመሰበር፣ ከመሰንጠቅና ከመጎዳት ያድነዋል። ምክንያቱም ስብስብ አድርገን ሸፍነነው ስለምናድር እንደፈለግን ብንንቀሳቀስ ፀጉራችን የመሰባበር አጋጣሚ አይኖረውም ማለት ነው። ስለዚህ ይህን የመሰለ treatment ኦች በቤት ውስጥ ingredients ኦቹን እያያችሁ ጥሩ ነው፣ ለእኔ ፀጉር ይስማማኛል የምትሉትን በሙሉ እንድትጠቀሙ ጠይቃችኋለሁ። ለምታበረታቱኝ፣ ለምታግዙኝ፣ comment፣ like፣ share፣ subscribe እያደረጋችሁ ለምትደግፉኝ በሙሉ ከልብ አመሰግናለሁኝ። ፈጣሪ ይስጥልኝ። ከልብ ነው የማመሰግነው። ሰላም ቆዩኝ። መልካም ጊዜ። ሰላማችሁ በያላችሁበት ብዝት ይበልልኝ። Bye።